ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ተከታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን ሰላምና ጤና በያላችሁበት ተመኘውኝ። በዛሬው ዕለት ከሳውዲ አረቢያ ሪያድ እስረኞች ወደ ሀገራቸው ቁጥራቸው በዛ ያለ ገብተዋል። እንግዲህ እነዚህ እስረኞች እንደሚታወቀው በአስቸጋሪ ሁኔታ በሳውዲ እስር ቤቶች ሲንገላቱ የቆዩ ወንዶችና ሴቶችም ህጻናቶችም አንድ ላይ ነው ዛሬ በሶስት ጊዜ በረራ ወደ ሀገር የገቡት ማለት ነው። እንግዲህ አየር መንገድ ሲደርሱ እንዲሁም አቀባበል ተደርጎላቸዋል ማለት ነው። ቁጥራቸው በርከት ያለ ነው የገቡት፣ ወደ 1017 የሚሆኑ ኢትዮጵያውያን ወደ ሀገር ገብተዋል ማለት ነው። ከነዚህም መካከል እንግዲህ ወደ ሶስት የሚሆኑት ህጻናት ሲሆኑ፣ ውድ ቤተሰቦቼ፣ 114 የሚጠጉት ወንዶች ሲሆኑ በዚህም ላይ እንግዲህ በርካታ ወንዶች ገብተዋል ማለት ነው። ወደ 1014 የሚጠጉ ወንዶች ወደ ሀገራቸው ገብተዋል ማለት ነው። ህጻናት ከነዚህ ውስጥ እንግዲህ ሶስት ህጻናት ነው ወደ ሀገር የገቡት። ደስ ይላል። ብቻ ተመስገን ነው። ዋናው መግባታቸው ነው። ያው እንግዲህ እንደሚታወቀው በበረሃውም ከበረሃም የተያዙት አብዛኛዎቹ ወንድ እንደመሆናቸው መጠን ወንዶች ናቸው በብዛት ከሪያድ እየገቡ ያሉት ማለት ነው። እግዚአብሔር ይመስገን ነው ይሄንንም ላደረገልን። እንግዲህ አሁን በአጠቃላይ ተጀምሮ እስካሁን እስካለበት ድረስ ስደተኞች ወደ ሀገራቸው የገቡ 37,726 የሚጠጉ ኢትዮጵያውያን ዜጎች ወደ ሀገር ገብቷል እስካሁን ባለን መረጃ ማለት ነው። ውድ ቤተሰቦቼ፣ እንግዲህ መረጃዬን ዋቤ አድርጌ የማቀርብላችሁ ሪያድ Community ላይ ነው። የመረጃ ዋቢዎቼ የነበሩት ሪያድ Community ነው። በመቀጠልም እንግዲህ በዛሬው ዕለት አዲስ መረጃ አለ። እንግዲህ award ሀጫሉ ሁንዴሳ የሚል ተቋቁሟል ማለት ነው። ሰኔ 22 ይደረጋል ማለት ነው። ይህ award እንግዲህ ለመጀመሪያ ጊዜ ነው ሀጫሉ ሁንዴሳ የሚባለው የተቋቋመው ማለት ነው በአዲስ አበባ። እንግዲህ በዚህ award መክፈቻ ላይም ስነ ስርዓቱ ላይ ባለቤቱ ተገኝታለች። Award ኡ እንግዲህ ሰኔ 22 እንደሚካሄድ አሳውቀዋል ማለት ነው። ጋዜጣዊ መግለጫም ሰጥተዋል ማለት ነው። ውድ ቤተሰቦቼ፣ መረጃዎቼ ይሄንን ይመስላሉ። እንግዲህ ሀገራችንን ሰላም ያድርግልን። ወጥተን ገብተን ሰላም የምትሆንበት፣ ሰላሟን የምንናፍቅበት ሀገር ያድርገን እላለሁ።